ሚራቱብ።
ሰላም አለይኩም፣ እንዴት ናችሁ? ረመዳን ሙባረክ። አላህ ለዚህ ቀን ስላደረሰን አልሐምዱሊላህ። ዛሬ ነገ ነው ሲባል በትንሹ የረመዳን ፍጡራችንን የምናዘጋጅበትን ቦታ setup ማድረግና እንዲሁም simple የሆነ decoration አድርጌ የመጀመሪያ ቀን ፍጡርን ምን ይመስላል የሚለውን አዘጋጅቼላችሁ ቀርቤያለሁ። ቤቱን በመጀመሪያ ደረጃ ይሄ የኔ family dining room ነው። ለዚህ ለረመዳን እንደ ፍጡር ቦታ የምናዘጋጀው የምንቀማመጥበት ቦታ ይሄ ነው። Clean አድርጌ አጸዳድቼ ምንጣፌን አንጥፌ ያለሁኝ። በመቀጠል ከአማዞን ለረመዳንና ለዒድ ይሆነኛልን ያልኩትኝን decoration መርጬ አዝዣለሁ። እኔ ለረመዳን ይሄንን color ነው የመረጥኩትኝ። ምክንያቱም ትራስ ጨርቅና ምንጣፌ ለዛ የቀረበ color ስለሆነ match ለማድረግ ይሄንን አዝዣለሁ። ይሄኛው ደግሞ የዒድ decoration ነው። ነገር ግን አንድ ላይ ነው ያዘዝኩትኝ። ለምን በተለያየ ጊዜ በተለያየ ሀሳብ ሳይታወስም ሊያመልጥ ስለሚችል አንድ ላይ ነው አድርጌ ያዘዝኩት። እንዲሁም ሁለት ጊዜ ደግሞ የ shipping ምንከፍል ከሆነ የ shipping ሁለት ጊዜ መክፈል አይጠበቅብንም። አንድ ላይ አርገን ስናዝዝ ጥሩ ነው እና ይሄኛው ረመዳን ኢድ ሙባረክ የሚል ነው። የረመዳኑ ደግሞ ረመዳን ሙባረክ ይላል። ይሄኛው በዛ ያሉ balloon ኦች 118 የሚሆን balloon እና ረመዳን ሙባረክ የሚል ደግሞ በትልቁ የተዘጋጀ balloon አለው። ይሄንን ምናልባት ማየትም ማዘዝ የምትፈልጉ ከሆነ link ኡን አስቀምጥላችኋለሁኝ። ካልሆነም ደግሞ አማዞን ላይ search ብታደርጉ የተለያየ አይነት አምጥተዋል። ይሄ ደግሞ የኔ የረመዳን decoration ነው። Simple የሆነ ነው። የሆነ shiny በሚያደርግ ወረቀት የተዘጋጀ ነው። በጣም ደስ ይላል። ቀለል ያለ ነው። ለእኔ ይኸው match አድርጎልኛል ካዘጋጀሁት ከኔ ትራስ ጨርቅና ምንጣፌ ጋር እንደዚህ አድርጌ ready አድርጌዋለሁ። የእኛን የፍጡር ቦታ light በአሁኑ order አላደረኩኝም። ነገር ግን ባለፈው አመት ከዚሁ ከአማዞን ላይ ያዘዝኩት መብራት አለ። እሱንም መጋረጃ ላይ ሲደረግ ነው more ውበቱ። ይኸው መጋረጃ ላይ እንደዚህ አድርጌ ሰቅየዋለሁኝ። እነዚህን decoration ኦች ያው በአግባቡ ከተጠቀምናቸው በየአመቱ መጠቀም እንችላለን። እንደዚህ አድርጌ እኔን decoration ቦታ ready አድርጌዋለሁኝ። ይሄ የእኛ ፍጡር ቦታ ነው። ሁሉን ነገር በዚህ መልኩ setup አድርጌዋለሁ። በጣም ደስ ቀላልና ደስ የሚል decoration ነው። ልጆቹ በጣም ደስ ብሏቸው እዚህ ጋር ተቀምጠው ሲያፈጥሩ ሁላችንም በጣም ደስ ብሎን የምንቀመጥበት ቦታ ነው። እንዲሁም ደግሞ በዚህ ባለንበት ቦታ ላይ ልክ እንደ ኢትዮጵያ ትራስ ደርድረን ጥሩ የሚል ደስ የሚል ስሜት ይሰማል አይደለም? እንደዚህ ሆኖ ተዘጋጅቷል። አሁን ታዲያ ወደ ብስኩት ስራ ነው የሚሄደው። ባለፈው ያቦካሁትኝን ከበረዶ ቤት አውጥቼ እንደዚህ በረፈድ ካለው ማለት ጠዋት አካባቢ ነው የማወጣው። በጣም አልቆይም። ይሄንን አውጥቼ እንደዚህ ተወዋለሁኝ። ሰዓታት ይወስዳል melt ለማድረግ እና እሱን አስቀምጠን ይሄ ደግሞ ምናልባት ባለፈው ጠይቃችሁኛል የዚህን የ pressure cooker አሰራር በሌላ ቪዲዮ ሙሉ ዝግጅቱን እንዴት እንደምንጠቀም አሳያችኋለሁ። አሁን ግን ትንሽ አንድ slice የሆነ ሽንኩርት፣ ቲማቲም፣ ስጋ፣ ነጭ ሽንኩርትና ትንሽ ዘይት እንዲሁም በርበሬ፣ እርድ፣ ነጭ ሽንኩርቱን ወደ መሀል አስገብቼ ዘጋዋለሁ። በፍጥነትና በአጭር ሰዓት ነው የሚደርሰው። ጨው፣ ውሃ አድርጌያለሁ። ለ20 ደቂቃ ያህል pressure cooker ኡን ሞላውና ጠብቀዋለሁኝ።
እኛ ይሄ ፍጡር ላይ አንዳንድ ቀለል ያሉ እራቶች ወይም ደግሞ እንደ መክሰስ የመሰሉ ነገራቶችን አዘጋጅቼ እቀርባለሁኝ። ለምን ከተራዊ ሰላት በኋላ ተመልሰን ራት አንበላም፣ ፍጡር ባፈጠርንበት ነው በዛው የምንተኛውና ፍጡር ላይ ቀለል ያሉ ነገራቶችን ከፍጡር ነገር ተጨማሪ ምግብ እንደዚህ ቀለል ያሉ ነገራቶችን አዘጋጃለሁ። ይሄ ጥብስ ወይም ደግሞ ጁስ የጥብስ ፍርፍር አይነት ነገር ለመስራት ነው። ግን በርበሬም በጣም በትንሹ ያለው ለጾመኛ ሆዳችንን ሳይከባብደን የምንበላው ቅመም ያልበዛበት ቀለል ያለ juicy ጥብስ ነው የሚሆነው። በዚህ መልኩ ሰዓቱ ሞልቶ ደርሷል። እስኪቀዘቅዝ ጠብቄ አስተንፍሼው እንደዚህ ከፍቼዋለሁኝ። ያው እንደምታዩት ቆንጆ ሆኖ ጥሩ ሆኖ በስሏል። ደስ የሚል ሶስ አምጥቷል። በዚሁ ሶስ ምንም አይነት ውሃ ሳንጨምር መፈርፈር እንችላለን። ስጋውም ጥሩ ሆኖ በስሏል። እኔ ለ5 ደቂቃ ያህል ድንች ጨምሬበት እዘጋዋለሁኝ። አሁን ያው 5 ደቂቃውን ጨርሶ ሙቀት ላይ አድርጎታል። ለእኔ በጣም ከዚህ በላይ ካቆየሁት ድንቹ ስለሚፈረካከስ ከፍተዋለሁኝ። ነገር ግን እዛው እንዳለ ነው የምተወው። ሌሎቹን ነገራቶች እስከማዘጋጅ በሙቀት ደግሞ እዛው ይጠብቀኛል። ወደ መጨረሻ ላይ ነው እኔ ፈርፍሬ የማቀርበው። በመቀጠል አሁን ሳምቡሳ ያው ሰዓቱ እየደረሰ ስለሆነ ብስኩቱን ጠብሼ እስከምጨርስ ሳምቡሳዬ ደግሞ ባለፈው እንደዚሁ ያስቀመጥኩትኝን ከበረዶ ቤት አወጣለሁ። ብስኩቱ እስከሚጠበስ ባለበት melt አድርጎ እላዩ ላይ በረዶ የተጠባበቀ ነገር ካለው ይለያያል። በጣም ሳምቡሳን ረጅም ሰዓት ላይ ውጭ አናቆየውም። ይሄ በጣም ስናቆየው እንደ መርጠብ ይልና መቀደድ ስለሚጀምር የዛን ያህል ብስኩቱን ዳምጠን እስከምንጠብሰው ባለው ሰዓት ያህል ውጭ ከቆየ በቂ ሆኖ ለሳምቡሳው። አሁን ይኸው እንደምታዩት የብስኩቱ ሊጥ ይኸው በጣም ለስልሶ በጣም ቆንጆ ሆኗል። ዳምጬ ያው መጥበስ ነው የምጀምረው። ምንም አዲስ ካቦካችሁት ወይም ደግሞ የቆየው ምንም የምትለዩት ነገር የለም። Just ስራ ነው የሚያቀልላችሁና ያው እንዴት ነው የምትሰሪው በኋላ ላይ እስቲ እናያለን ያላችሁ ደግሞ ይኸው እንደዚህ ነው የማዘጋጀው ማለት ነው። አሁን ያው ቆራርጬዋለሁኝ። ዘይቱን ትንሽ በጣም አላግለውም፣ መሀለኛ በሆነ እንትን ላይ ያለ እንጨምረዋለን። በጣም ካጋልነው ቶሎ አድርጎ ጥብስ ያደርገውና color ኡን በጣም ያረረ color ያደርገዋል። በጣምም ደግሞ ሞቅ ሳይል ደግሞ ከሆነ ዘይት በጣም ይጠጣብናል እና በመካከለኛ ሙቀት ይሁን። እየገለባበጥን color ኡ ቀላ እስከሚልልን ጠብቀን እናውጠዋለን። ያው እኔ ብዙ ጊዜ እነዚህን ዝግጅት የማደርገው ለፍጡር 1 ሰዓት ሲቀረው ነው። 1 ሰዓት 1 ሰዓት ተኩል ሲቀረው ግን አንድ 40 ደቂቃ ነው በማበሳሰልና በማቀራረብ ማጠፋው። ከዛ በኋላ ግን ፍጡር ሳይደርስ best time ዱዓ ማድረጊያችን 30 ደቂቃ at least መተው አለብን። ከዛም በላይ ቢገኝ ጥሩ ነው። ቀደም ብለን እንደዚህ ያዘገጃጀነው ያስተካከልነው ነገር ሲኖር ቁጭ ብለን ዒባዳ ዱዓችንን ለማድረግ ጥሩ ነውና በዛ መልኩ ተጠቀሙበት። ብስኩቱ ያው ጥሩ ሆኖ ወጥቷል። አሁን ደግሞ ሳምቡሳውን እጠብሰዋለሁኝ። ሳምቡሳውን አስገባለሁ። ያው ቅድም ተጠባብቆ የነበረው በደንብ ተለያይቷል። ቀስ ብለን ወደ ዘይት እንጨምራለን። እንዳልኳችሁ ወደ መጨረሻ ጾመኛ ሊያፈጥር ሲል የሚያደርገው ዱዓ አይመለስም የሚባለው ነውና ባለቀ ሰዓት ፍጡር በማዘጋጀት ከመሯሯጥ ያው እንደዚህ የተዘጋጀ ሲኖረን ትንሽ ቀደም ብለን ዝግጅቱም ሳይጎልብን እኛም ደግሞ ማድረግ ያለብንን ዒባዳ ሳናጓድል ሁለቱንም ማካሄድ እንችላለን። ሳምቡሳው እንደዚህ እየደረሰ ነው። በሁለት ዙር የጠበስኩት ምክንያት ያው አንዱ የምስር አንዱ የስጋ ነውና እንዳይደባለቅብኝ ነው እንጂ ሁሉንም አንድ ላይ መጥበስ እችላለሁኝ። በዚህ መካከል ደግሞ ሌላ ማስታወስ የምፈልገው ነገር ያው እየተንቀሳቀስን ቁጭ ብለን መስራት ያለብን ወይም ደግሞ ምንም እንቅስቃሴ ሳታደርጉ አይቻልም ምንም ያልተባለ ነገር ምንድን ነው? ዚክር ነው። እና እየሰራን ደግሞ አዝካራችንን እያደረግን የምንፈልገውን ማድረግ እንችላለን። አሁን ደግሞ ወደ ሾርባው ስራ ነው የገባሁትኝ። ያው ሾርባውንም ቀቅለን አስቀምጠናል። ውሃ ትንሽ በጣም መንተክተክ ሳይሆን ለብ ማለት ሲጀምር ውሃዬን ጥጄ ለብ ሲል እንደዚህ አስገብተን ይበቃናል የምንለውን ያህል አስገብተን mix እናደርገዋለን። ነጭ ሽንኩርት በጣም fresh እና ደስ የሚል taste ነው የሚሰጠውና አድርጉበት ነጭ ሽንኩርት። ከዛ በደንብ እንዲህ መንተክተክ ሲጀምር ወተት እጨምራለሁ። ወተት የማንፈልግ፣ የማይስማማን ወይም ደግሞ መጠቀም የማንፈልግ ሰዎች የበለጠ ውሃ ጨምረን ቀጠን ማድረግ እንችላለን። በዛው በውሃው ማንተክተክ እንችላለን። ይኸው እንደዚህ በደንብ እየተፍለቀለቀ ነው። አሁን ትንሽዬ ጨው በደንብ አድርጎ እየተፍለቀለቀልኝ ነው። ለሽታና taste ኡንም በጣም ቆንጆ ስለሚያደርገው ትንሽዬ ቅቤ እንደ አስፈላጊነቱ እንጠቀም። መቅረትም ይችላል፣ ግን ትንሽዬ ደግሞ በጣም ደስ የሚል ሽታ ስለሚሰጠው ብታደርጉ አይጠላም። ያው እኔ ready ሆኖልኛል። ሾርባውም እንደምታዩት በጣም በአጭር ሰዓት ነው የሚበስለው። ምክንያቱም በጣም በስሎ ready የሆነ ስለሆነ ምንም አያስቸግርም። እነዚህን ነገራቶች ደግሞ ስትጨምሩ ልክ አዲስ እንደተሰራ ሾርባ ነው የሚያደርገው እና በጣም ቆንጆ taste ነው የሚኖረው። አሁን እንግዲህ ወደ ሾርባ እቃዬ ቀንሼ አወጣለሁኝ። እንደዚህ ስታዩት ቀጭን እንኳን ቢመስላችሁ እቃው ላይ ትንሽ ቀዝቀዝ ሲል ወፈር ማለት ነገር ስለሚያመጣ በጣም እስከሚቀዘቅዝ አትጠብቁት። አሁን ደግሞ ፍርፍሬን ያው እንደዚህ አድርጌ ፈረፍራለሁኝ። ያው እንደዚህ ሆኖ ተዘጋጅቷል። እንግዲህ መልካም ረመዳን። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። ሰላም፣ ደህና ሁኑልኝ።